እኔ የገረመኝ ሞጣ ቀራኒዮ በጡት ይዤ ምናምን ኧረ በስመ አብ ወልዶ መንፈስ ቅዱስ። እኔ ሚስት አለኝ። እንዳንቺ አይነት ጋለሞታ ባይኖረኝ እኳ እስቲ አስቡት።
መቀመጫው እኮ ሰፊ ነው። የሞጣም ቂጥ እንደዛ ከመቀመጡ ብዛት ሰፍቷል። ዳሊያም የወንድ ዳሊያም ደግሞ
ባጪ።
አቤት።
አውራኝ።
ስለምን?
አይኖቼን እያየህ አውራኝ።
እያየሁ ነው።
ጣሪያ ጣሪያችን ቀረብ ብላ አውራኝ።
The robbery going to shop and መርካ እግዚአብሔር ያሳያችሁ። ስለ ትራምፕ አሁን የአማራ ፋኖ የጎጃም ከጎጃም ያልወጣ
ቤታ።
ወይ።
ሰላም በመጀመሪያ ናቸው።
አልቻልኩም። ኪዶ አበላሉ ላታርጓታ።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ? እኖርልሃለሁ።
What's up my family፣ አማን ናችሁ? እኔ አማን ነኝ። ዛሬ ደግሞ ፈታ ዘና ባሉ ቪዲዮዎች ተመልሼ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በእርግጠኝነት ፈታ ዘና ትላላችሁ። Let's go ጉዳያችን።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ? እኖርልሃለሁ። Drive ታደርጋለህ? እንዳይደብርህ አናግርሃለሁ። ባሌ ከሆንክ ብቻ grocery shop ታደርጋለህ? Cook አደርግልሃለሁ። ይሄ ነው እንግዲህ 50-50።
የምርሽን ነው? 50-50 ይሄ ነው እ ከየት የመጣሽ እብድ ነሽ? እንዲህ የሚባል ነገር አለ? የለም የለም፣ ከምር።
ድሃ ለመሆን የሚረዱ ሶስት step ኦች። እሺ የኔ ሚሊዮነሮች፣ ኧረ ድሃ መሆንም አማራችሁ። በሉ ሂዱ ተኙ። ዛሬ ቅዳሜ ነው፣ ሰኞ ስራ አላችሁ። መዝናናቱን እንደሆነ አትችሉት።
እኔ ራሱ እኮ ብዬ ልሰማሽ ድሃ ለመሆን የሚረዱ ሶስት መንገዶች፣ ምንም መንገድ የለም። ነን እኮ ነን ነን። ስለዚህ ምንም የምንሆንበት መንገድ የለም።
Hello perfect people, follow like አድርጉልኝ። ስሜ አዛል ይባላል። ላዝናናችሁ ዘና ፈታ በሉልኝ። ለእኔ ቲክቶክ ላይ comment ላይ አድርጉልኝ። ዘና ፈታ bye bye።
ምንድን ነው ዘና ፈታ አረግሽን ማለት ነው? እንደዚህ ሆድሽን ምናምን እያሳየሽ የምን ዘና ፈታ ነው? ይህ እኮ እብደት ነው፣ እንትን ነው፣ disorder ነው፣ disorder ነው። አይፈረድብሽም ለነገሩ።
አሉ የተባሉ ሐኪም ናቸው። ችግርሽን ችግሬን ሰማሽ?
አዎ በቃ እንሂድ። እሺ።
ደረሰኝ ቆርጧል?
ቆርጠዋል ቆርጠዋል።
ምንድን ነው ችግራችሁ?
ልጅ እምቢ አለን።
እምቢ አለ። ተወልዷል ወይስ ያልተወለደ ነው?
የተወለደ ቢሆን ለምን እንመጣለን?
አልተወለደም?
አዎ።
ይሄኔ እርግጠኛ ነኝ ችግሩ አንተ ጋር ነው። ይሄኔ አንድ ፍሬ የለውም።
ችግሩን ለማወቅ ነው የመጣው። ሳታጣራ እንደዚህ አትበል። ሰማህ?
ፍሬ የለም እባክህ። እኔ አሁን ለማንኛውም ሴት ልጅ ነው ማከም የምችለው። እሷን መርምሬ ልምጣ። እዚህ ጋር ጠብቀኝ። ነይ።
እሳቸው ያውቃሉ አላልክም እንዴ?
ምንድን ነው ቀድመሽ የምታውቂው?
ምንድን ነው?
ምንድን ነው ችግሩ? ማጋ ነው
ችግሩ ያለው አንተ ጋር ነው። መመርመር ግን
ዞር በይ ወደዛ። ችግሩ ማጋ ነው?
አንተ ጋር ነው መመርመር ግን የምችለው። ሴት ልጅ አልነግረውም እንዴ አንተ?
ችግሩ ማጋ ነው? አንተ
ኧረ አንተ አይኑን በለው በእናትህ። እንዴት ነው እንትን
ችግሩ ማጋ ነው?
ኧረ አንተ
አንቺ ነው ወደዚህ ሁኚ። የገዛ ሚስቴ ላይ
ምን አደረግ? ምን አልኩኝ? ምንድን ነው ያልኩት? ምን አልኩኝ? ልመርምር
ችግሩ እኔ ጋር ካለ እሷ አንቺ ልቀቂኝ።
ኧረ
እሷ ምን ትሰራለች አንተ ጋር?
ምንም በቃ ያው ይዛት ሂዳ ትውለድ። እኔ አያገባኝም እንዴ ምንድን ነው በማያገባኝ ለቀቀኝ።
እንዴ ይመርምራት እንጂ ይዟት ሄዶ ይመርምራት። ከዛም በኋላ ይመልስልሃል፣ ችግርህንም በዛው ይፈታልሃል። Normal እኮ ነው።
እስኪ እንዲህ አዙሮ የሚጥል ውሸት ንገሩኝ። እኔ ልጀምር። እናቴ ድንግል ናት። ከምር።
እናትሽ ድንግል ናት። እንዴት ነው የመጣሽው አንቺ? እንዴት ነው? ባየር ነው እ ባየር ነው ወይስ እንዴት ነው የመጣሽው? ከብዙ ጥረትና ልፋት በኋላ እኮ ነው የመጣሽው። ምን ሆነሽ ነው? የምን ድንግልና ነው? ታርሳ ነው የመጣሽው።
Hello፣ ሰላም ነህ ነጌታ? እንዴት ነህ? አለን አለን፣ ሁሉ ሰላም አለን። የት ነህ?
ቢሮ ነኝ።
ምሳ በላህ እንዴ?
አልበላሁም።
እኔ አልችልም፣ እኔ አልችልም። እንዳትበላ እሺ። ዛሬ ከተማ ውስጥ ያሉት ምግቦች እንዳለ ተመርዘዋል እየተባለ ነው።
እውነት በል።
ኧረ እውነት በል ይለዋል።
ምን ሆነህ ነው? የማታውቁ ሰው ደውሎ ተመርዟል አትብላ ምንድን ነው?
አይ መልሼ መደወል አይቀርም። መደወል አይቀርም። አልቻልኩም። እንዴት እንደ ሰምተሃል አንተ ይሄን መረጃ?
አልሰማውም።
ተመርዟል በል እንዳትበላ ሆቴል ምናምን።
እሺ አልበላም።
እሺ የት ነህ አንተ አሁን?
ቢሮ ነኝ።
ቢሮ ነህ?
አዎ።
ልብስ አጣቢዋ መጣች እንዴ ዛሬ?
እህ?
ልብስ የምታጥበዋ?
አዎ።
አይ ጎሽ አጠበችህ አንተንም?
ይቅርታ፣ ቆይ መልሼ እደውላለሁ አባ።
እሺ።
ማለት አጠበችህ አንተንም ከልብሱ አልፋ እሱንም አዎ ሊሎ እኮንም አልቀረም ደግሞ። ኧረ ወዴት ወዴት እየሄደ ነው?
መቀመጫው እኮ ሰፊ ነው። የሞጣም ቂጥ እንደዛ ከመቀመጡ ብዛት ሰፍቷል። ዳሊያም የወንድ ዳሊያም ደግሞ አንተም ሰውም ሆነ ከኔን ትናገራለህ ወይ ዘንድሮ እንዴ! ዛሬ መጣና ረጭቼባት አለ። ለአፍ እንኳን ለከት የለም። እኔ እኮ ወጣት የነብር ጣት ነኝ፣ ብናገረውም አያፍርም አያሳፍርም። አንተ ስንት ወልጃለሁ፣ አርዣለሁ፣ ቀዝኛለሁ የምትለው በዚህ እድሜ ወተክ ዳልቻ ፊቷ ላይ ረጭቻለሁ አለ ምናምን። አንድ አይነት ናችሁ። ቢያንስ አንተ ያው አንዳንዴ አልፎ አልፎ ድጋፊ ምነው ደጋፊ እንዳታጣ ብለን የማትቀዝ ነው። አንተም ቀዘና ምን ደግሞ ምን አለ መሰላችሁ? እኔ ምን አልኩትኝ ዳልቻ መታችሁ ወሬ ስታደርሱልኝ ዳልቻን ሰደባ አይባልም አራ ነው የሚባለው ላሉ። እስኪ ለስሙ ሰገራ እንኳን አትይም አረ እንዴት ያለሽ አንተ ውሻ የሚበ ወታ እየተናገርክ አይደል እንዴ? በዚህ እድሜ ነገ ልጆች ሲያዩ የሚሸማቀቁበት አይደል እንዴ? አንተ ጥፍረ መጥምጣ አራም ኮንክ አራም ነህ። ቅድም እኮ ለሱ ብዬ ነው ጥፍሬን በጥፍረ መቆንጠጫ በዚህ በጥፍሬን ስቆርጥ የነበረው። እንዴ ድንገት እኔን ሲሰድብ እልፍላለሁ። ጥፍሩ ስግስግ ብሏል። ቂጥህን በእጅ ነው እንዴ የምጠርገው? አገር ቤት እያለክ በማንጎ ቆረቆንዳ ቂጥህን ስጠርግ ኖርክ፣ ዝም አልክ። ወረቀት እንደዚህና እንዲህ እያፋጨ እያሳሳ ቂጥህን ስጠርግ ኖርክ። አቶ ሞጣ ዝም አልክ። እግዚአብሔርን ፈርተህ ከሀገር ወጥተህም በእጅ መጥረግ ጀመርክ። ኧረ አሜሪካን ሰልጥናለች እንዴ! እውነቴን እኮ ነው። የሰለጠነ ሀገር ተቀምጠክ ሰው እኮ ቢያንስ በቆረቆንዳ ከጠረክ ወረቀት አፋጭተህ ከጠረክ ከሀገር ስትወጣ ደግሞ እንዴ መጸዳጃ ስንት መጸዳጃ አለ፣ ስንት ስንት ማጽጃ አለ። አሁንም በእጁ ነው እንግዲህ ሰገራ በይ ስላለኝ ሰገራውን ሲቧጥጥ የሚውለው። ጥፍሩ ንጽህና የጥርስ ቆሻሻነት እመቤቴን ጥርሱን እንደዚህ እንትን አድርጋችሁ ቆሻሻ ክምራር ቁልል ወይ ዘንድሮ እንደው እንዴ እንደሌላው እየሰደበኝ ዝም ምል መስሏል። በቀን አንዴማ መቀማመስ አለብን። እኔ ልንገራችሁ ሞጣ በቀን አንዴ እኔን ካልጠራ እንትን አይልም። ያ ሙጀሊያን ብዬ እግሩ እንዴት ተበሳሳ እግሩን ያን ኮቴውን ሽመል እግሩን እንዲያውጥቶ ስላሳየ ስሜቱን ጎድቼዋለሁ። ውሻ አልክ ገለመን ያል ስሜትህን ነው የቹቹዬን ፍሬን የፈታውልክ። እኔ ቤታ እንደሌላው እንደፈለግ አፈን ስትከፍት ቁጭ ብዬ የማይ አይደለሁም። ወገቤን ታጥቄ ነው አልኩክ እምለባለብክ እምለባለብክ።
ከባድ ነው በጣም እንዲህ የሌለ የሌለ ተከመረችበት ተከመረችበት ከምር ይህን ያህል በስድብ የሆነ PhD masters ምናምን ነገር ያላት ይመስለኛል ሴትዮ እና ሞጣ በጣም በጣም ስድባቸው የሆነ ቅስም የሚሰብር እንደዛ አይነት ነገር ነው። ብቻ ሰው ከነዚህ አሁን ምን ይማራል? በተለይ ልጆቻቸው ምናምን እኛስ ምንም ችግር የለውም፣ ግን ልጆቻቸው ይህንን ሲያዩ ብቻ ምን እንደሚሰማቸው ለማወቅ ከባድ ነው።
እኔ የገረመኝ ሞጣ ቀራኒዮ በጡት ይዤ ምናምን በስመ አብ ወልዶ መንፈስ ቅዱስ። እኔም ሚስት አለኝ። እንዳንቺ አይነት ጋለሞታ ባይኖረኝ እንኳ እስቲ አስቡት። ኩማ እንደተናገረው ቁናሱ ይሄን ጡቷን አምጥታ ሞጣን አፍነዋለሁ በጡት ሁለት ጡቷ። ኧረ በስመ አብ ወልዶ መንፈስ ቅዱስ በስመ አብ ሽታው ራሱ ገመለለኝ። አሁን ሰነፈጠኝ። የዚቼ በታዮ የምትባል አትሰምታተ ሞጣን በዚህ በጡቴ ይዤ አፍኜ ነው የምገለው። የዚህን ቁና አሳስበው የዚህ ኩማ እንደተናገረው ያ ማንም ዳልቻ እንደተናገረው ቂጧን በእንትን መቀመጫውን ፊንጢጣዋን በምንድን ነው ያለ? በኦነግ ባንዲራ ቂጧን ወጥፍ ያለ ለጠለጥኳታል። ደብራኝ አለ ጋቢ ሁሉ አልብሼ ነው። እንዲህ አይነት ቆሻሻ ፊታቸው filter ኣቸው ፀጉራቸው ቢነሳ ወንድ ናይጄሪያ የሚመስሉ እነዚህ ውዳቂ እነ ቤታዬ የሚባሉ እኔ እንደው ለእነዚህ መልስ መስጠት አልፈልግም ነበር።
በጣም ከባድ ነው brother። እዚህ ላይ ምንም ማለት አልችልም። እኔ ገደላት እኮ ገደላት። እውነት ግን ቢታዩ ዳልቻ ቷቷ አርጓታል። ቂጥ ውስጥ የሆነ ባንዲራ ጨምሮ ደብራኝ ሁሉ በጋቢ ሸፍኜ። ኧረ guys ወዴት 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 ወዴት?
Hi guys፣ እንዴት ናችሁ? እንዲህ አሁን ስታዩ ምናምን ሰው እንመስላለን፣ ግን እንዴት ስታዩ
من الشيطان الرجيم።
እውነትም ያስብላል። እኔ ሁለት ባልተዛር ኪት መጣ ኢትዮጵያ ውስጥ፣ ለዛውም ኢትዮጵያ ውስጥ እ
አሁን እግዚአብሔር ያሳያችሁ። ስለ ትራምፕ አሁን የአማራ ፋኖ የጎጃም ከጎጃም ያልወጣ እንኳን 4 ኪሎ ሊገባ 4 ኪሎ ሜትር ያልተጓዘ ፋኖ እንዲያው ስለ ፕሬዚዳንት ትራምፕ መናገር ነበረብን።
እውነት የለብህም። መጀመሪያ 4 ኪሎ ከዛም በኋላ ትራምፕ ይደርሳል።
አለ እንሂድ እንሂድ።
ስራ ፈቱላ ምን ድንገት አሞቃላችሁ። ተነስ።
ወደ ሄደ የምንነሳው?
ወደ መከላከያ።
ኧረ አንሄድም እኛ።
ኧረ እንሂድ እባክህ ለሀገራችን። ተነስ ተነስ፣ እንሂድ እንሂድ። የት አለ ዱላዬ? ያዙኝ ጋሽ፣ ያዙኝ ያዙኝ።
ምንድን ነው የሚይዝህ? ሂድ ወደዛ።
ኧረ ጋሽ አይደለም፣ አይኑ አያይም።
እሺ አንተኛው ተነስ ቶሎ በል።
እሺ፣ እነሳለሁ። እሺ።
ና አንተ ና። የቱ ጋር ነህ? አለ እንሂድ እንሂድ።
ኧረ እውነት ነው እውነት ነው። ማንም በአሁኑ ሰዓት ማንም መከላከያ የሚሆን ሰው መሆን የሚፈልግ ሰው አለ ብዬ አላስብም፣ አላምንም ከራሴ ጭምር። በበፊት ጊዜ መለስ በነበረበት ጊዜ ተመዝግበው ሁላ ነበር የሚሉት። ተመዝግበው ጠብቀው ማስታወቂያ ሲወጣ ተመዝግበው ምናምን ምናምን ነበር የሚሉት። አሁን ግን የሆነ በቃ ድንገት ወደ ውጭ ስትወጣ ገብቶ ልቅም ያደርግና ይዞ ይሄዳል። ከዛን የሚያዋጋ ድንበር ሳይሆን የሚያስጠብቅ የሚያዋጋክ ደግሞ ያው እንደምታውቁ። ስለዚህ በአሁኑ ሰዓት ለዚህ ነገር ፍላጎት ያለው ሰው አለ ብዬ አላስብም። ያው በግዳጅ እንትን እያደረጓቸው ነው እንጂ።
ባጪ አውራኝ። አይኖቼን እያየህ አውራኝ።
እያየሁ ነው።
ኧረ ጣሪያ ቀረብ ብለህ አውራኝ። ጓደኛ አለ?
አዎ፣ ሻንቆ አለ።
የሴት ነው ፍቅረኛ?
ፍቅረኛ።
እኔ ናሆምን እያየሁት ማውራት አልችልም።
ውጣ ውጣ። አንገትህን ድፋ።
ፍቅረኛ አለክ ወይ? ምን ሊበላ? ኧረ ኧረ ቤታዩ ራቼን ተመኘሽ።
ከራቼ ጋር እኮ ስማኝ፣ ከራቼ ጋር እኮ ማርያምን በህልሜ ያደርኩ አንድ ቀን እግዚአብሔር ምስክሬ ነው። ገርሞኝ ከራቼ ጋር በህልሜ ያደርኩ እናቴ ያን ነገር እግዚአብሔርን ነው።
ስታረጊ?
እስቲ ክርስቶስ በይ።
ክርስቶስ ምስክሬ ነው። ገርሞኝ ገርሞኝ መጥቼ ነው። በጣም ገርሞኝ እንዴት እንደራሱ እንዳየሁት አላውቅም። ማርያ የአውርቼው ራሱ እኮ ማቅሰው አይደለም እኮ ይሻል እንዴት በህልሜ እንዳየሁት እግዚአብሔርን ነው ማለት በሁን ቢሆን
ባልታዛር ድረስ የሚያስብል ህልም ነው ይሄ።
በሁን ቢሆን ጥሩ ነው። ለአንተ እሱ ቀረቤታ ነገር ስላለው በሁን ቢሆን ጥሩ
አሁን እኔ እኮ በሱ ጋር እኮ ልገባ ቁጭ ብሎ እኮ እየጠበቀኝ ነው። ይሄን ነገርማ እነግረዋለሁ። ከዛስ ዋናው መጨረሻው ነው።
ውጣ እንዴ ውጣ ውጣ እንዴ።
እንዴ ከራቼ ጋር አድሬ በህልም ያየው ምን ስታደርጊ? ያንን ነገር ሳደርግ ባልታዛር ድረስ አለ። እውነትም ባልታዛር ድረስ የዳለች አልበቃ ብሎ ራቼንም በህልም። እሺ ይሁን እንግዲህ ይሁን።
ለምን ነው የምወጣው? አልወጣም። ወሬ እሰማለሁ።
እሱን ልናገነ በሌላ ስልክ ስማ፣ እሱን ልናገኘ ለአምስት መግባት አንችል ነው ይቀበለናል።
አይ እኔ እልክለታለሁ። አንዴ ቆይ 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 ቆይ።
እሺ
ማርያም ወየ ዋናዬ አንድ ላይ መግባት አለባችሁ።
ዋናዬ
I just wanna see የህልምሽን ልዕልቲ ለቃሻለሽ ታውቂያለሽ?
አዎ አይቼዋለሁ።
ስማ ዋናዬ ዛሬ ለምን አልመጣም?
አይራቼ አይራቼ አይራቼ፣ አንዴ ቆማችሁላችሁ አጨብጭቡለት። Everybody እኔ ቤት ያላችሁ በሙሉ ሂዱና አጨብጭቡለት። ለራችሁ አጨብጭቡለት በእግዚአብሔር። የኔ አንበሳ ለበለብሽው አይደል? ኧረ እንደው አጨብጭቡ አጨብጭቡ። ሂዱና እሱ ቤት ሙሉ የ clapping ምልክት ብቻ ራቼ ቤት እየሄዳችሁ የ clap ምልክት
እንዴ ምንድን ነው የለበለብኩት?
እነግርሃለሁ ራቼ፣ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ። አይ ራቼ፣ አይ ራቼ፣ ራቼ አንበሳ።
እኔ ሻንቆ ባይዞ
እኔ አንበሳ፣ አይ ራቼ አንበሳው።
እኔ እንደዚህ ስታደንቀኝ ግን ለምን እንደሆነ አላውቅም፣ እውነት ደስ ይለኛል። እውነት
እንዴ
ብዙ ቀን እውነት እንዲህ ስታደንቀኝ ብዙ ቀን የሆነ አስተሳሰብ የተቀየረ ነው የሚመስለኝ። የከብት ማደለቢያው ራሱ fail ያደረገ ይመስለኛል። የሆነ ነገር
ከዛሬ በኋላማ ተቀየረ። ከዛሬ በኋላማ ተቀየረ።
እንደዚህ ስታደንቀኝ የሆነ የህይወት ሚስጥር የገባህ ነው የሚመስለኝ። ሻንቆ ለምን እንደሆነ አላውቅም። የሆነ ጥልቅ የሆነ የህይወት ሚስጥር የገባህ ነው የሚመስለኝ።
ይሄማ ከህይወት ሚስጥርም በላይ ነው። የሚገርም አሁን ነው እጄ ላይ የገባ አዲስ መረጃ ነው። ማንም ሰው አልሰማውም።
በል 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 ፍጠንና አፈንዳለት አፈንዳለት ሰበር መረጃ።
እጄ ላይ የገባ አዲስ መረጃ ነው።
ምንድን ነው? ንገረኝ ንገረኝ።
ባልዛሃር ባልዛሃር ነው የሚባለው የግሪኩ ማን ነው ስሙ?
ባልታዛር።
ባልታዛር ነው የሚባለው።
እሱን ተወውና ስለ እኔ የሰማከውን ንገረኝ።
እንዲህ ባልዛሃር ራሱ በአንተ እንደሚቀና ነው ዛሬ ሰሞት። አሁን ነው እኮ live ላይ ሰሞት። አሁን እዚህ አንድ ሰው ገባና አንድ ነገር አለኝ ስለ አንተ።
እንዴ
ቆይ እንዴ ቆይ ላስገባ። ቆይ እንዴ ልጅቷ መራ ኪዲ
ምንድን ነው አንተ?
እኔ ግን ደስ ብሎኛል። እግዚአብሔርን የምሬን ነው የምልህ፣ በጣም ደስ አለኝ። እንዲሁ በቃ የሆነ ስሜት ተሰማኝ።
ምን አይነት?
ኧረ ከባድ ሰው በህልም ሲያጫውተኝ አየው። የምርሽን ነው? ምኞትሽን እኮ ነው የተናገርሽው፣ ቀን ያሰብሽውን ነገር ግን እንደዚህ በ social media ላይ እንደዚህ አይነት ወሬ እንዴት ነው የሚወራው? እንዴት! ኧረ ተው ረፉ።
እውነት ነው። Hello።
አቤት።
የኔ እናት ሰላም ዋልሽ? ጤና ይስጥልኝ።
እግዚአብሔር ይክበር።
አሜን አሜን። እንትን ነው ከአይምሮ ህመሟን ሆስፒታል ነው የምደውልልሽ።
እንዴት ምን ፈልገው ነው?
ዛሬ መድኃኒቱን የሚወስዱበት ቀን ነው፣ ረሱት?
ኧረ እኔ የኢየሱስ ክርስቶስ ልጅ ነኝ። ተሳስተህ ነው የደወልከው።
አይ አሁን ይኸውልህ እዚህ ግቢ ውስጥ ትናንትና እየረበሹ እንደነበር ሰምቻለሁ።
ኧረ እኔ የኢየሱስ ክርስቶስ ልጅ ነኝ። እኔ አገልጋይ ነኝ። ሰውየው ማን ጋር ነው ብለህ ነው?
አይደለም፣ ትላንትና ግቢውን ሲያምጹት እንደውም ዶክተሩን አንዱን ዶክተር ቢላዋ ይዞ ሲያስፈራሩ እንደነበር ደርሼበታለሁ።
እንዴ እኔ ማን እንደሆንኩ አውቀዋል እርሶ?
ቢላዋ ይዘው ነርሶቹንም
ማን ብለው ነው የደወሉት እርሶ?
ነርሶቹንም ቢላዋ ይዘው ሲያሯርጡ እንደነበር ሰምቻለሁ።
ማን ብሎ ነው እርሶ?
አሁን እኮ አሁን እንደማያምኑኝ አውቃለሁ። በእርግጥ እንደማያምኑኝ አውቃለሁ። ማርትዬ ስሚኝ አንዴ፣ ማርትዬ እባክሽ፣ ማርትዬ አንዴ ስሚኝ፣ ማርትዬ please አንዴ ስሚኝ።
ዘንዶ የተወጋ ይሁን።
እንዲህ ሴትዮዋ በሌለባት በሽታ ሊለጥፉባት ነው እንዴ? እውነትም ዘንዶ የተወጋ ይሁን አለች። ኧረ ተው፣ እንደዚህ ማዛ ከባድ ነው፣ የምር ከባድ ነው።
ሰዓትሽን አልሻማብሽ። በቃ ተጫዋች።
እሺ ወንድም ጥላ ምችት ድልት ይበልሽ። ያራዳ ልጅ ክፉ አይንካሽ ወንድም፣ እኔም ወድሻለሁ አባ።
እሺ ነበር። እሺ በቃ እንትን gift አልሰራ ብሎኝ ነው። ቴሌብር ካለሽ text አድርጊልኝ።
ኧረ ችግር የለም፣ ችግር የለም። ምን ቴሌ ብር ትላለህ? በጣሳ ባንክ የምትኖር ልጅ ቴሌ ብር ትላለህ? ቆፍር አይደለ እንዴ ብር የምታስቀምጠው?
ኧረ ይመችሽ። አነሳሽ።
አሁን ፓንቲ ስር አስቀምጪልኝና ነገ ወስደዋለሁ።
ኧረ ስማ በእናትህ እንትን የመስቀሉን ክር ቀይረው፣ ጭራሽ የጫማ አስመሰልከው።
ተው ተው ተው፣ በዚህ እንኳን ተው ታኩሪ ተው።
እሺ፣ በቃ ቻው፣ እሺ።
ይመርጥዬ ደህና ደሪልኝ አባቴ።
እሺ፣ ደረትሽ እንዳይላጥ።
እሺ ወንድሜ።
ስማ ልምጣ እንዴ? ከገባሁ በቃ እልክልሻለሁ። እሺ።
እሺ ወንድሜ፣ እሺ።
እሺ።
እሺ፣ ከፍ ያለ ወንበር ላይ ቁጭ ብለሽ
ኧረ ጉድ! ኧረ ኧረ ሲገናኝ የሌለ over ነው የሚዛዛጉት። ከምር ይመቻሉ በጣም።
Hello, hello።
አቤት።
ሰላም ዋልክ?
እግዚአብሔር ይመስገን።
ኧረ ወይኔ ነገር ሰላም አደርክ ወይ ለማለት ብዬ ነው። ይቅርታ።
ምን ችግር አለ?
ያው አይሽ የት ነህ? ማሳ ሄጄ ነበር ዛሬ።
ማነህ አንተ?
ማሳ ሄጄ እንትኑ ይሄ ከስር በቆሎ እርሻው ጎን ማን የቀበረው ሬሳ?
በኢየሱስ፣ የምን ሬሳ?
የሰው ነው መሰለኝ። የሰው አይደለም፣ የሰው አይደለም። እስቲ የምንድን ነው? ማዳበሪያ ነው። በማዳበሪያ አለ። አንተ ነህ እንደ ያመጣው? ገመቺስ የት ሄደህ ነው አንተ አሁን ከማሳው?
የት ሄደህ ነው? ከየት ነው ደወልኩ? ከየት ነው? ለማን ነው ደወልኩ?
ገመቺስ ይኸውልህ፣ ገመቺሳ ምን ሆነ ነው?
ገመቹ ስልኪ ነው ጎንጎርቴ ስልኩን ተሳስተህ።
ጀለስ።
አዛዛገ ተጫወተበት እኮ ምንድን ነው? My family ፈታ ዘና እንዳላችሁ ተስፋ አድርጋለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሀሳብ አስተያየቶቻችሁን ደግሞ በ comment መስጫ ሳጥን ላይ ቆጭ ቆጭ አድርጉልኝ። በሚቀጥለው እስክንገናኝ bye bye።